መቼ? መቼም ሐሰትን እግዚአብሔር መሰረተው አንልም። ሰይጣን ወይም ደግሞ ሳጥናኤል አሊያም ዲያብሎስ ብለን የምንጠራው የጥንት ጠላት ነው። ግን መቼ ነው ሐሰት ያደረገው? መቼ ነው ሐሰት እንደው ለመጀመሪያ ጊዜ ሐሰት የተነገረችው የት ነው? መቼስ ነው የተነገረችው? መቼ ነው? ብዙ ሰዎች አዳምና ሔዋንን የጣለበት ጊዜ ነው ብለው ያስባሉ። ያ ሳይሆን ዲያብሎስ የተፈጠረ መቼ ነው? እሁድ ነው። መላእክት የተፈጠሩት እሁድ ነው። እሁድ እንደተፈጠሩ ወዲያው መላእክትን አየ። ከመላእክት በላይ ነበር ክብሩና ሳጥናኤል ወይም ዲያብሎስ። በጥንት ስሙ ሳጥናኤል፣ በአሁኑ ስሙ ደግሞ ዲያብሎስ ተብሎ የሚጠራው ሳጥናኤል የተፈጠረው ከመላእክት በላይ ነው፣ ክብሩ ማለት ነው። ዛሬ ሚካኤል የተረከበው ቦታ ጥንት የማን ነበር? የሳጥናኤል ነበረ። ወደ ላይ ሲያይ እኔ ምንም ነገር የለም። ወደ ታች ሲያይ ከበታቹ መላእክትን አየ። እህ አለና እኔ ፈጣሪ ነኝ አለ። ፈጣሪ ነው አይደለም? አይደለም ነው። ዋሸ አልዋሸም? ውሸት የዚህ ጊዜ የተመሰረተችው የመጀመሪያ ውሸት የተነገረው ያልፈጠረውን ፈጠርኩ ሲል ነው። አነ ፈጣሪሆሙ ለእሉ ፍጡራን ወአነ ገባሪሆሙ ለእሉ ግቡራን አለ። የእነዚህ ፍጡራን ፈጣሪያቸው እኔ ነኝ አለና የመጀመሪያዋን ሐሰት ተናገረ። ከዚያ በኋላ ሲቀጥል አዳምና ሔዋንን ዕፀ በለስን ብትበሉ አምላክ ትሆናላችሁ አለ። እንኳን አምላክ ሊሆኑ ሰው መሆናቸው ቀረና ወደ ሲኦል ገብተው ነፃነታቸውን ተገፈው ያልሆነ ቦታ ውስጥ ሲኖሩ በጨለማ መጋረጃ ተጋርደው ለ5500 ዘመን ሲቀመጡ እንመለከታለን። ሁለተኛው ውሸቱ ይሄ ነው እያለ ከዚያ በኋላ ውሸት በየጊዜው ተናግሯል። የመጀመሪያው ውሸት ማን የዋሸው መቼስ ነው ብትባሉ ውሸት የተጀመረችበት ዕለት እሁድ ናት። ዓለም የተፈጠረች ዕለት ዓለምን በፈጠረባት ዕለት መላእክትን ፈጥሯል። ዓለም የተፈጠረችው መጋቢት 29 እሁድ ቀን ነው። በዚያው ላይ መላእክት የተፈጠሩት አብረው ነው። እሁድ የተፈጠሩ ሰባት ፍጥረታት አሉ። ከነዚያ መካከል መላእክት ናቸው። በዚያው ዕለት በተፈጠሩባት ዕለት ውሸት ተመስርቷል ማለት ነው። የእሱ የስራ አስፈጻሚ የሆኑ ደግሞ የሐሰት ነቢያት አሉ። እነሱን ተከትሎ አሁን ያነሳነው አክዓብ 400 የሐሰት ነቢያት ነበሩት። ሚስቱ ኤልዛቤል ደግሞ 450 የሐሰተኛ ነቢያት ነበሯት። በድምሩ ስንት ናቸው? ሂሳብ የተማራችሁ 400 ሲደመር 450 ስንት ነው? 850 የሐሰት ነቢያት። አንድ ሐሰተኛ ስንት ሀገር ያጠፋል? እንኳን 800 ሐሰተኛ፣ አንድ ሐሰተኛ እኮ ሀገርን ያጠፋል። አንድ ጻድቅ ሀገር ያድናል። ጻድቃን ሲበዙ ሀገር ትለማለች፣ ኃጥአን ሲጠፉ አገር ትጠፋለች ይላል ሰሎሞን በምሳሌው ሲናገር። በዚያ ዘመን እውነተኞች የሌሉበት ሐሰተኞች የበዙበት ዘመን ነበረና መጀመሪያ አክዓብ ርዕሳችንን ያዙ፣ በእግዚአብሔር ፊት ክፉን ያደርግ ዘንድ ራሱን ሸጠ። ክፋት ለማድረግ ወሰነ። አክዓብን አክዓብ አለው። አክዓብ ራሱ ይሄ አመፀኛ ተንኮለኛ ንጉሥ ነው። በንጉስነቱ የተነሳ ሰው ምንም የማይመስለው የሐሰት ነቢያት ምን ችግር አለው? ይህንን አምጣ ብትለን እናደርጋለን። የሁሉ ችግር የለም ይሆናል። አንተ አትወድቅም፣ አንተ ዘመን አይሽርህም እያሉ የሚከታተሉት የሐሰት ወሬ የሚያመጡለት 400 ሲደመር 450 በ850 ነቢያት ሐሰት የሚተዳደር ሰው ነው ይህ ሰው። ከዚያ በኋላ ማን ነበረ የአባቶችን ቦታ ለቀቅልኝ የተባለው? ናቡቴ ነው አይደለ? ናቡቴ የሚባለው ምስኪን ና የአባቶችን ቦታ ልቀቅና ለእኔ ስጠኝ በገንዘብ ልግዛ አለው።
የአባቶችን ቦታ እሰጥ ዘንድ እግዚአብሔር ያርቅልኝ አለ። ምነው እኔና እናንተ የአባቶቻችንን ርስት ተዋሂዶን ምነው ጠላናት? እንደው መቼም ቅድም ሲያዘን ቆይቶ አሁን ዘፈነ ባትሉኝ፣ ዘፋኟ ምንድን ነው ያለችው? ከኔ ምን ጎሎ ነው አለች። ምን አለች? ከኔ ምን ጎሎ ነው? ከቤተ ክርስቲያን ምን ጎሎ ነው? ምን ጠፋ? እዛስ ምን ተገኘ? ብዙ ሰዎች ጠፍተዋል። ብዙ ሰዎች ሂደዋል። እንደ ናቡቴ የአባቶችን ርስት አልለቅም። ይሄ ነው የሚያስፈልገው ከኛም፣ ይሄ ነው የሚያስፈልግ የሚጠበቅብንም ከእያንዳንዳ። ስለዚህ ይሄ ምስኪን ናቡቴ የሚባል ሰው ሜዳ ላይ ደሙ እንዲፈስ ተደረገ። ሚስቱ ኤልዛቤል ከፈለገ በገንዘብ ይሽጥልህ፣ ካልፈለገ ደግሞ እሱን የሐሰት ምስክር፣ የአመፅ የተንኮል ምስክር አስመስክረን ንጉሱን ሰድቧል፣ እግዚአብሔርን ነቅፏል ብለን እናስመሰክርበትና እሱን እንገድለዋለን አለችና የሐሰት ወሬ የሐሰት ምስክር ተደራጅ። እንደው በሐሰት ስንቱ ሀብት ንብረቱን ተወርሶ ይሆን? በሐሰት ልጅ እኮ ይቀየራል። እንኳን ቦታ ልጅ ይቀየራል። ያንተ ልጅ አይደለም ካለመደማመጥ ልጅ። አንድ ነገር ልንገራቸው። ሴትየዋ በግ ጠፋባት። ምን ጠፋባት? በጎች ጠፉባት። በጎች ጠፉና በጎቹን ፍለጋ ሄደች። ስትሄድ አንድ ገበሬ ያርሳል። እንደው በዚህ በጎች ሲያልፉ አላየህም አለችው። እየጠየቀችው ያለ በጎቹ አይተሃል ወይ ነው። እሱ ደግሞ በሬዎችን እርሻ ላይ ነው ያለና እንዲህ አድርጎ ጅራፍ ሲገርፍ ካለመደማመጥ ሴትየዋ በጎቹ ወደዚያ ነው ሄዱ ያለኝ መሰላትና ሄደች። ሰውየው ምንድን በሬዎቹን ለመግረፍ ነው እንዲህ ያለው። ወደዛ ሄደውልሻል ያላት መሰላትና ሄደች። ስትሄድ አጋጣሚ ሆኖ በጎችን አገኘቻቸው። ከእነዚያ መካከል አንድ ሰባራ በግ አለ የሚያነክስ። ያንን በግ በቃ በጎችን ካገኘኋቸው አርደህ የምትበላ አንድ ሰባራ በግ አለኝና እሱን እሰጥሃለሁ ብላ ቃል ገባች። ባልተግባቡበት ቋንቋ ማለት ነው። በጎቹ ስለተገኙ ያንን በግ ይዛ መጣች፣ ስጦታ። ያንን በግ ይዛ ስትመጣ እንካ ተቀበለኝ በጉን። ሰውየው ደግሞ ዞር በይልኝ አንቺ ሴትዮ፣ እኔም በግ አልሰበርኩትም። አያችሁ፣ ጥያቄው አልተዛመደም። እሷ እያለች ያለችው ምንድን ነው? እንካ አርደህ ብላው ነው። እሱ ደግሞ ዞር በይልኝ እኔም በግ አልሰበርኩትም አለ። ጠብ ተፈጠረ። እዚያ ጠብ መካከል ሰውየው ያለ አግባብ ሴትየዋን ተደባደበ። ዞር በይ ከስራዬ ላይ ብሎ ሴትየዋ ደበደበኝ አለችና ፍርድ ቤት ከሰሰች። ልጅ አዝላለች። ምን አድርጋለች? ልጅ አዝላለች። ልጅ አዝላ ፍርድ ቤት ከሰሰች። ፍርድ ቤቱም ደግሞ ሳያዳምጥ ምን አለ? እሷ ተናግራ ስትጨርስ በጣም መጥፎ ሰው ነህ አለው። ዞር አለን። እንዴት አለ? እንዴ ለምን ልጅ አይደለም ብለህ ትክዳለህ? ይህ ልጅ እኮ ያንተ ነው። አያችሁ፣ ጥያቄውን ይዛመዳል። ምን አገናኘው? አሁን ልጅ ካደኝ ብላ የከሰሰች ነው የመሰለው። መነሻው አስቡት፣ መልካም ነበረ። ኋላ ግን እየተቀየረ መጣ። የሰውየው ፍላጎት በጉን አልሰበርኩም፣ የሴትዮዋ እንካ ተቀበለኝ መልካም ነበረ። እየቆየ ዞር በይ፣ ኧረ እንካ ቃል የገባሁትን አላስቀርም። አንዳንድ አንዳንድ ያ ነገር ወደ ፍርድ ቤት ሄደ። ሲያየው ቁርጥ አንተን እኮ ነው የሚመስል፣ እንዴት ልጅ አይደለም ብለህ ትክዳለህ? አይ ሰው ሲያስመስል አንተን ራስህን የሚመስል ልጅ እንዴት አይደለም ብለህ ትከራከራለህ? ክሱ ምን ነበር? እስኪ ንገሩኝ፣ ክሱ ምንድን ነበር? ክሱ እኮ ደበደበኝ ነው። የፍርድ ቤቱ ደግሞ ምንድን ነው? ልጁ ያንተ ነው። አያችሁ፣ ባለመግባባት እንዲህ አይነት ጥምም ያለ ፍርድ አለ። ሰውየው ከሐዋሳና ከባህር ዳር ማን ይበልጣል ተብሎ ተጠየቀ። አዲስ አበባ ይበልጣል ተጠይቋል። ያልተጠየቁትን እንዲህ አይነት የሐሰት ነቢያቶች ነበሩ። እነዚህን ፍርድ እንዲያጣምሙ ተደረገና ናቡቴ በገዛ ቦታው ላይ እንዲገደል ተደረገ።
እንዳይቀበር ተደረገ። ደሙን ውሻ ላሰ። እግዚአብሔር ግን ያችን ነገር አላስቀረም። አንተ ባለስልጣን ስለሆንክ አለ እግዚአብሔር፣ ሁሉ ነገር የአንተ ስለሆነ አለ፣ ሁሉም ነገር በእጅ ስለሆነ ናቡቴን ገደልከው አይደለ? ድሃ ነው፣ እውነት ነው። ነገር ግን እግዚአብሔር ደግሞ ያንተን ደም ውሻ እንዲልሰው ያደርጋል። ለምን? ራሱን ሸጧል። ይህ ሰው መጀመሪያ ለሰይጣን ራሱን አስገዝቷል። በእንዲህ አይነት ሰዎች ነው ዛሬም ሀገር ሰላም ያጣችው። ራሳቸውን በሸጡ፣ ራሳቸውን ከእግዚአብሔር አርቀው ወደ ሰይጣን ሕሊናቸውን ባስገዙ ሰዎች ነው። መጀመሪያ ራሱን በእግዚአብሔር ፊት ሸጠ ይላል። ራሱን ሸጠ። ይህን ካለ ሰውየውን አስገደለ። ከዚያ በኋላ ጦር ተነሳና፣ ንጉሥ ነው እንደምንለው ይሄ አክዓብ፣ ጦር ተነሳና እሱን በቀስት በሩቅ ሆነው በቀስት ወርውረው መቱት። እንዳይቀበር ተደረገ። ውሻ ደሙን ላሰው። እግዚአብሔር የተናገረው ሆነ አልሆነም? ሆኗል። እግዚአብሔር ያለው አይቀርም። እግዚአብሔር የተናገረው አይቀርም። እግዚአብሔር ደግሞ የማያደርገውን የማይናገር፣ የተናገረውን የማያስቀር አምላክ ነው። ራሱን የሸጠውን እሱ ብቻ አይደለም። የሐሰት ወሬ፣ የሐሰት ምስክር፣ የሐሰት ፈራጅ፣ የሐሰት መስካሪ ያደራጀችው ሚስቱ ኤልዛቤልም እንዲሁ የባሏን መሞት ስትሰማ ከፎቅ ላይ ወረደችና እንዳልሆነ ሆና ሞተች። የእሷንም ደሟን ውሻ ላሰ። እግዚአብሔር ከበደለኞቹ ጋር ነው። እግዚአብሔር ከችግረኞቹ ጋር ነው። እግዚአብሔር ከሚለምኑት ሰዎች ጋር ነው። ስለዚህ ሰው ሕሊናውን ይሸጥና ለሌላው መሰናክል ይሆናል። ዮሴፍን አስቡት። 12 ወንድሞች ናቸው፣ እሱን ጨምሮ ማለት ነው። እሱ ሲቀነስ 11 ይሆናሉ። ከ11 ወንድሞቹ ተነጋገሩና ዮሴፍ መልካም ሰው ስለነበረ የገዛ ወንድሞቹ ምሳ ሲወስድላቸው ምሳውን ተቀብለው በሉና እሱን ደበደቡና ነፍሱ ሳይወጣ ጉድጓድ ውስጥ ቀበሩት። ወንድማቸው የት ሄደ ሲባሉ አውሬ በላው። አያችሁ፣ በሌላ በኩል አውሬዎች እኛ ነን፣ እኛ ገድለነዋል ሲሉ ነው መንፈስ ቅዱስ ያናገራቸው። አውሬ እነሱ ናቸው፣ አውሬ በላዋል። ዮሴፍ ግን እግዚአብሔር ከእሱ ጋር ነበር ይለዋል። እግዚአብሔር ከዮሴፍ ጋር ነበረ። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ከእሱ ጋር ነበረና ከጉድጓድ ወጥቶ ተሸጠ ዮሴፍ። ኢህአደረ ዮሴፍን እንበለ ሲመት። ዮሴፍ ያለ ስልጣን ያለ ሹመት አድሮ አያውቅም። ወዲያው ሄደና በግዞት ቤት በእስር ቤት ገባ። የእስረኞቹ አለቃ ሆነ። ህልም ይተረጉም ነበረ። ወደ ጲጥፋራ፣ ወደ ፈርዖን ዋና የጦር አዛዥ፣ የፈርዖን የጦር አዛዥ ዋናው ጲጥፋራ ይባላል። እሱ ቤት ተሾመ። እሱ ቤት ከተሾመ በኋላ አይ በሀብቱ በንብረቱ ላይ ሁሉ አሰልጥኖታል። አንድ ቀን ሚስቱ ከእሷ ጋር እንዲተኛ አስገደደችው። ተይ እመቤቴ አለ፣ እኔ እውነት ነው ባለቤትሽ ጲጥፋራ በአንቺ ላይ አላሰለጠነኝም፣ በቤቱ ላይ፣ በሀብቱ ላይ፣ በንብረቱ ላይ አሰልጥኖኛል። ነገር ግን በአንቺ ላይ አላሰለጠነኝም። እመቤቴ ተይ፣ ይሄ ነገር አይሆንም። እንዴት በእግዚአብሔር ፊት ክፋትን አደርጋለሁ? እንዴት በእግዚአብሔር ፊት ራሴን እሸጣለሁ? አለ። አያችሁ፣ በዚያ ሰዓት ማንም አልነበረም። ግን ሰው ባያይ ማን ያያል? ማን ያያል? እግዚአብሔር ያየኛል አለ። እግዚአብሔር ያየኛል ብላችሁ ስሩ። እግዚአብሔር ያየኛል ብለን ከሰራን ለስራ አለቃ የለውም። ለምን? እኔ እየበላሁ እኮ ነው። በምንሰራበት ቦታ ላይ እንዴ ይህ መስሪያ ቤት እኮ ደሞዝ እየከፈለኝ ነው። ለምንድን ነው የሰው ኮቴ የሰው ድምፅ የምጠብቀው? በቃ ለዚህ ስራ ተመድቤያለሁ፣ እሰራለሁ። በቃ በቂ ነው። ይሄ ለህሊና መገዛት ማለት ነው። አንድ ሰው ጫካ ውስጥ በአጋጣሚ ሰው ገጨ እንበል፣ ሾፌር ሁልጊዜ ሕሊናው ይጮህበታል። ማንም አላየውም፣ ግን ማን አይቷል? ሕሊና አለ፣ ልብ አለ፣ ይወቅሳል፣ ይከሳል። ለዚህ እኮ ነው ተኝተን ኃጢአት ሰርተን ብንተኛ እንቅልፍ አይወስደንም። ለምን? ለምን ሕሊናህን ሸጥከው? ለምን ሕሊናህን ሸጥከው እያለ አያስተኛም። ጠዋት መምህራችን ተናግረውታል። የድሮ እናቶች ሰው ሞተ ሲባል ታለቅሱ ነበር አሉ። የአሁኑ ደግሞ ስንት ሰው ሞተ ትላላችሁ አይደል ያሉ ጠዋት ታስታውሳላችሁ። አሁን እየለመድን ስንመጣ፣ እየተደፋፈርን ስንመጣ ማለት ነው። ዛሬም የምንሰማው ሰው ሞተ፣ ነገም እንደዛ ሲሆን እየለመድን ነው መጣ። ሰው መጀመሪያ ሕሊናውን ካልሸጠ፣ ሕሊናውን ለእግዚአብሔር ካስገዛ ሰው ሲሞት ያለቅሳል፣ ሰው ሲጎዳ ያለቅሳል። እሱም እኮ እንደኔ ሰው ነው፣ እሱም እኮ በአርአያ ሥላሴ የተፈጠረ ነው ብሎ መጀመሪያውኑ ይጨነቃል፣ ያስባል፣ ጥፋት እንዳይደርስ። ከደረሰም በኋላ ደግሞ በገንዘብ፣ በጸሎት፣ በልዩ ልዩ ነገር ሰው ሰውን ይለምናል፣ ሰው እግዚአብሔርን ይለምናል። ስለዚህ እንዴት በእግዚአብሔር ፊት ሕሊናዬን እሸጣለሁ አለ ዮሴፍ። ለዚያ እኮ ነው ክፋትን ያደረገ ሰላም የለውም፣ ለክፉዎች ሰላም የላቸውም ይላል። ለክፉዎች ሰላም የላቸውም። የዮሴፍ ወንድሞች 11ዱ እራባቸው የሚገርም ነው። ከከነዓን ግብፅ እንግዲህ በችግር የምትታወቅ ሀገር ናት ከጥንት ጀምሮ። በኢኮኖሚ ምናልባት በቴክኖሎጂው ረቀቅ ያለች ብትሆንም ደግሞ በሌላኛው በኩል ደግሞ ደካማ ጎን አላት። ረሃብ እንደሚሆን ዮሴፍ ትንቢት ተናገረ፣ እውነተኛ ነቢይ ነውና። ከዚያ በኋላ አንተ ነህ ለዚች ሀገር መሪ መሆን የሚገባህ አሉና የበላይ አድርገው ሾሙት። ከዚያ በኋላ ነው የበላይ ሆኖ ተሹሞ እያለ ዮሴፍ ረሃቡ እንዴት እንደሚመጣ ያውቃል። መጠንቀቅ መጠበቅ አለበት። ከእግዚአብሔር ጋር ይገናኛል ሰው በማያውቀው መንገድ። ከዚያ በኋላ ከነዓን የጥጋብ ሀገር የነበረችዋ ከነዓን ረሃብ ሲጸናባት የዮሴፍ 11 ወንድሞቹ ወደ የት ሄዱ? በግብፅ እህል እንዳለ ሰሙና ሄዱ። ሲሄዱ ማንን ነው ያገኙት? የሸጡትን፣ የገደሉትን፣ የሚበላውን ወስደው እሱን ግን በጉድጓድ ውስጥ ቆፍረው የቀበሩትን ወንድማቸው ዮሴፍን አገኙት። እዚያ ላይ ማን ነው ሕሊናው የሚከሰው? እነዚያ ሰዎች ናቸው። ክፉ ያደረጉት ተንኮለኞቹ ይጨንቃቸዋል። ነገር ግን ይሄ መልካም የሰራ ሰው ዮሴፍ ተገፍቷልና እግዚአብሔርን ይዞ የሚወድቅ ማን አለ? እስኪ ከእግዚአብሔር ጋር ተጠግቶ የወደቀ፣ ተጠግተ ነው ተመርኩዘ ነው የማይሰበር፣ ተደግፈ ነው የማይጥለን አምላካችን እግዚአብሔር ነው። ክብርና ምስጋና ለሱ ይሁን። አምላካችን እግዚአብሔር ብንደገፈው አይጥለንም፣ ብንደገፈው አይጥለንም። ከአባት በላይ አባት እግዚአብሔር ነው። አንድ ነገር ልንገራችሁ። ልጁ አንድ ዶክተር ይመጣና ዶክተሩ ምን አሰበ? እጽዋቷን ገደል ውስጥ ያለች እጽ እንጨት ማለት ነው፣ ለመድኃኒትነት ሊመራመርባት አሰበ። ግን ማን ያውጣት? ማን ያውጣት? ተጨነቀ። አንድ ሕፃን አገኘና ናማ ቤቢ ና ውረድና ያችን ነገር አምጣልኝ አለው። እንዴ እንዴት ሆኛል? ብዙ ብር እሰጥሃለሁ፣ ችግር የለም፣ ሂድና ያችን ይዘህልኝ ና። እሺ አለ። ቅርጫት ታውቃላችሁ? ቅርጫት ከምንድን ነው የሚሰራው? እሺ እንደምታውቁ ቀርቀሃ የሚባል አለ። ከርቀሃ፣ ቅርቀሃ ወይም ደግሞ ሸምበቆ የሚባል አለ። ከእሱ ነው የሚሰራው። አንተ በቅርጫቱንና እኔ በገመድ ልያዝህና ውረድ፣ ስትመለስ ብዙ ብር እሰጥሃለሁ አለ። እሺ አለና ቆይ አባቴን ልጥራው አለ። ለምን አለ። እንዴ እኔ እኮ ብከብድህ ትለቀኛለህ፣ ምን አገባ፣ ሌላ ሕፃን አምጥተህ ታስወጣታለህ። አባቴ ግን የወለደኝ አባቴ ነውና አይጥለኝም፣ አብሮኝ ይወድቃል። ስለዚህ አባቴን ልጥራው አለ። አባታችንን እንጥራው። ከዚህ በላይ እግዚአብሔር አባት ነው። ምድራዊ አባት የሚሰጠን የሚያልፍ ነው። እንደውም አንዳንድ አባቶች እንዳለመታደል ሆኖ ሽጉጥ ይሰጣሉ። ያ ልጅ አድጎ እኮ መልሶ የአባቱን ግንባር ነው የሚመታው። ታዲያ ምን ያደርግ? የተማረው እሱ ነው። አንዳንዶቹ ደግሞ መጽሐፍ ቅዱስ ያወርሳሉ። ሌላም መንፈሳዊ መጻሕፍት፣ ሌላም መልካም ነገሮችን ያወርሳሉ። አንዳንዶቹ እንካ እናትህን በላት ብሎ ሽጉጥ ይሰጣል፣ መለማመጃ። ታዲያ ነገ ሲያድግ ምን ይሆናል? ያ ማሰብ ነው።
አባቶች እንደዚህ የምታደርጉ ከሆነ ስህተት ነው፣ ማድረግም አግባብ አይደለም። ስለዚህ አባት የሚሰጠን ምንድን ነው? የሚበላ የሚጠጣ ጊዜያዊ፣ ስጋውንና ደሙን ግን አይሰጠንም አባታችን። ሰማያዊ አባታችን ግን ስጋውንና ደሙን ሰጥቶናል። አባታችን የሚሰጠን ነገ የምታልፈዋን ምድር ነው። እግዚአብሔር የሚሰጠን ደግሞ የማታልፈዋን ርስተ መንግሥተ ሰማያትን ነው። አባታችን የሚሰጠን ነገ የሚያልቅ የሚቆሽሽ የሚቀደድ ልብስ ነው። ያለው እሱ ስለሆነ ነፍጎን አይደለም፣ ያለው ይህ ስለሆነ እግዚአብሔር ደግሞ የጸጋ ልብስ ዘላለማዊ የማይጠፋ የማይቆሽሽ የሚሰጠን ልብስ። ስለዚህ እግዚአብሔርን በእግዚአብሔር ፊት ሕሊናችንን አንሽጥ። በእግዚአብሔር ፊት ክፋትን አናድርግ፣ መልካምን እንስራ። መልካምን ሻ ተከተላትም ይላል። ምንድን ነው የሚለው? ትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ላይ የቀደመችዋን መንገድ ጠይቅ፣ በእሷም ላይ ሂድ፣ ወደ ሕይወትም ትገባለህ ይላል። የቀደሙ የአባቶቻችንን መንገድን ጠይቅ። የፍቅሩን ዘመን፣ የአንድነቱን ዘመን፣ የመረዳዳቱን ዘመን እንጠይቅ። ቅድም ያልነው ነው። ሰው ሲሞት ያለቅሱበት የነበረ ያ መልካሙ ዘመን እንደ ዛሬው ሳይሆን የቀደመችዋን ዘመን እንጠይቅ፣ አባቶቻችንን እንጠይቅ። ስለዚህ በእግዚአብሔር ፊት ሕሊናውን ሸጠ፣ በእግዚአብሔር ፊት ለሰይጣን ራሱን አስረከበ፣ እግዚአብሔርን ክዶ። ከእንደዚህ አይነት ሕይወት እግዚአብሔር ይጠብቀን። እኔ ትንሽ በስሜት ነበር የተነሳሁት። ነገር ግን ሁልጊዜም እንደው እናንተን ሳይ ሕሊናዬ ደስ ስለሚለው በዚህ ርዕስ የተነሳሁት ካየሁት ሁኔታ አንጻር ነው። ሰው ላም ባልዋለበት ኩበት ለቀማ ይላሉ አባቶች። አንዱ በሰራው አንዱ፣ አንዱ በሰራው። እንደው እስኪ ልጠይቃችሁ፣ አዳም ባጠፋው ማን የተገረፈ? አዳም ባጠፋው ማን ተገረፈ? እንደዚህ ማለት ነው። ዛሬ የገጠመኝ እንደዚህ ነው። ያጠፋው አዳም ነው፣ የተገረፈው ክርስቶስ ነው። ወንጀሉን የፈጸመው ሌላ ነው፣ ተጠያቂው ደግሞ አብሮ የነበረ ነው። ስለዚህ እኛ ግን ለድንግል ማርያም እንንገራት በእውነት ስለማና በነገራችን ላይ 2-3 ቀን መጥተው መምህራችን አስተምረውናል። ድጋሜ ሲመጡ ቀጥታ እሳቸውን ነው የማመጣላችሁ፣ ታውቋቸዋላችሁ። እናንተ ግን እናቶቻችን እንባችሁ ወይም ደግሞ ጸሎታችሁ፣ ጥያቄያችሁ ሁሉ በቅጽበት በደቂቃ መልስ እንደሚያሰጥ አውቃለሁ። እናንተ ጸልዩ፣ እሺ? እናንተ ጸልዩ። በቀጣይ ራሳቸው እዚያ አውደ ምሕረት ቆመው ምስክርነት እንዲሰጡ አደርጋቸዋለሁ በእኔ በኩል ማለት ነው። ስለዚህ ከክፉ ጋራ ከዋልክ ክፉ ትሆናለህ ሆነና የሆነ ሆኗል። ስለዚህ ሕሊናችንን ግን ለእግዚአብሔር እናስገዛ። በእንደዚህ አይነት ሰዎች ሀገር ትወድቃለች እንጂ ሀገር አትለማም። በእንደነዚህ አይነት ሰዎች ሰው ይጎዳል እንጂ ሰው አይጠቀምም። ስለዚህ በቀደመችዋ መንገድ እንሂድ። መልካሟ ምን እንደሆነች ከዚያው አይተን መረዳት እንችላለን። ስለዚህ በእግዚአብሔር ፊት ክፉ ያደርግ ዘንድ ራሱን ሸጠ፣ በእግዚአብሔር ዘንድ መልካም ያደርግ ዘንድ ራሱን አስገዛ መባል ነው ያለብን እንጂ በእግዚአብሔር ዘንድ ራስን መሸጥ አያስፈልግም። እንደው የዮሴፍን አንድ መጨረሻ ልንገራችሁና ወንድሞቹ ዮሴፍን ከሸጡት በኋላ ቅድም እንዳልኳችሁ ወደ ግብፅ ሄዱ። ክፋትን ያደረጉ እነሱ ናቸው። እሱ በእግዚአብሔር ፊት ክፋትን አላደረገም፣ መልካምን የሰራ። ሸጡት፣ ደበደቡት፣ የሚበላ ተቀብለውን እንደው ለምሳሌ እንደው እኛ አንድ ሰው ሰሎሞንም ይችን እራት ብላ ብሎ ይስጠኝ አምጥቶ ምግቡን ተቀብያን ሰው መደብደብ አለበት? ምን አጠፋ? የሚበላ ስላመጣ ለመጥቀም ስላደረገ እንደዚህ ነው ዮሴፍ የደረሰበት። ከዚያ በኋላ በግብፅ ከብዙ ፈተና በኋላ ግን ምንድን ነው የሆነው? ደስ የሚለው ነገር እጁ ላይ ጣላቸው። ሄዱና እናንተ ሰላዮች ናቸው ያውቃቸዋል። እነሱ ግን አላወቁት። አይምሯቸው ተነጥቋል። አንዴ እናንተ ሰላዮች ናቸው፣ ክፉዎች ናቸው፣ የአንድ ሰው ልጆች ትመስሉኛላችሁ አለ። ስለሚያውቃቸው ነው። እንዴ ኧረ አይደለንም፣ ለመሰለል እንዴት የአንድ ሰው ልጆች ተሰብስበን እንመጣለን? አይደለንም አሉ፣ ካዱ። አያችሁ፣ ሁለተኛው ውሸት።
እስኪ ታሪካችሁን history ያችሁን ንገሩኝ ሲባሉ ምንድን ነው ያሉ? 12 ነበር። ስንት ነበር? 12 ነበር። የሄዱት 10ሩ ናቸው። አንዱ ዮሴፍ ሞቷል ስለተባለ አባታቸው ያዕቆብ እያለቀሰ ዓይኑ ጠፍቶ ነበርና አባቱን ሊመራ ቤት ቀርቷል። አሁን 10ራችን መጣን። አንደኛው ከአባቱ ጋር ቤት ተቀምጧል። እንዲሁ ደግሞ አንደኛውን ቀበሮ በላው አለ። ቀበሮ የበላው ማን ነው? እያናገራቸው ያለ ዮሴፍ። አንደኛው ቀበሮ በልቶት ሕይወቱን አጥቷል። አንደኛው ደግሞ ከአባቱ ጋር ነው። እኛ የአንድ ሰው ልጆች ነን፣ አስሮቻችንም ይኸው እዚህ መጥተናል አሉ። ውሸታቸው ነው። ዋሻችሁ አለ። እንደ ዋሹ ያውቃላ። ቀበሮ በላው ብለው ለአባታቸው ያወሩት ዮሴፍ በሕይወት አለ። ምንድን ነበር መዝሙሩ? ሞተዋል ሲሉ በዝተን ነው ይባል፣ አልቀዋል ሲሉ፣ ጠፍተዋል ሲሉ በዝተን አለን በእግዚአብሔር። ምንድን ነው የሚል? እናንተ ናችሁ የምታውቁት መዝሙሩን። ሞቷል ሲባል ዮሴፍ ግን በሕይወት ነበረ። ሰዎች ሞተዋል ሲሉን በሕይወት እንገኛለን። ሰዎች ደግሞ በሕይወት አሉ ሲሉን በእግዚአብሔር ዘንድ ሞተን እንገኛለን። እንደዚያች ክምር፣ ያችን ክምሯን ታውቋታላችሁ። ሴትየዋ ተበድራ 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 በላች። ክምሩ ገና ጓሮ ነው፣ አልተወቃም ጤፍ። ሴትየዋ ምንድን ነው ያለች? አይ አንቺ ክምር ውስጥሽ ተበልቷል ቆላለች። ክምሩ አለች፣ ግን ስትወቃ ለብድር ልትከፈል ነው የለች። በሰዎች ዘንድ በሕይወት አሉ ስንባል በእግዚአብሔር ዘንድ ጠፍተን ሊሆን ይችላል። በእግዚአብሔር ዘንድ የሞቱ ናቸው፣ በሰዎች ዘንድ የሞቱ ናቸው ሲባል ደግሞ በእግዚአብሔር ዘንድ በሕይወት እንገኛለን። ስለዚህ በእግዚአብሔር ዘንድ በሕይወት ነበረ ዮሴፍ። ሞቷል ተብሎ እያበሰሩት ሞተ ዮሴፍ አኀዊሁ ነገርዎ ለዮሴፍ አለ። የዮሴፍን ሞት ለዮሴፍ ነገሩት በሕይወት እያለ፣ ወንድማችን ሞቷል። የሚያናግሩት ግን ለራሱ ነው። ይህን ካስረዱት በኋላ ወንድማችሁ፣ የሞተው ወንድማችሁ እኔ ነኝ አላቸው። ያፈረ ማን ነው? ክፋትን ያደረገ። እሱማ ክፋት አላደረገም። ቅድም እንዳልኳችሁ በአንቺ ላይ እግዚአብሔር አላሰለጠነኝም። እግዚአብሔር ያሰለጠነኝ፣ ጌታዬ ያሰለጠነኝ፣ ጲጥፋራ ንጉሡ ያሰለጠነኝ በሀብት በንብረቱ ላይ እንጂ በአንቺ ላይ አይደለም። ስለዚህ አልፈልግም፣ አላደርገውም ይህንን ነገር። እንዴት በእግዚአብሔር ፊት እበድላለሁ? እንዴት በእግዚአብሔር ፊት ሕሊናዬን እሸጣለሁ አለ። ሕሊናችንን ከመሸጥ እግዚአብሔር ይጠብቀን። ሰው ሕሊናውን ካልሸጠ አያጠፋም። ስለዚህ በእግዚአብሔር ፊት ንጹሕና ጻድቅ ስለነበረ ወንድሞቹ ግን በሰሩት ሁሉ ተጸጸቱ፣ አዘኑ። ስለዚህ ክፋት ይሰራብን እንጂ ክፋት አንስራ። ክፋት የሰሩ ሰዎች ሲጠቀሙ አላየንም። ሰለስቱ ደቂቅን ወደ እሳት ሊጨምሩ ያነደዱ ሰዎች ሰለስቱ ደቂቅ እሳት ውስጥ ቁጭ ብለው ሰብሕዎ ለእግዚአብሔር ስብሐተ አዲስ፣ እግዚአብሔርን ሲያመሰግኑ ንሴብሖ ለእግዚአብሔር ስብሐተ ብዙ ምስጋና አመስግነዋል። እሳቱ ውስጥ ቁጭ ብለው እሳቱ አልነካቸው። ከማን ጋር ስለነበሩ ነው? ከእግዚአብሔር ጋር ስለነበሩ። ሰዎቹን ወደ እሳት ሊጨምሩ የሄዱት ግን እሳቱ ውስጥ የእሳት ራት ሆነው ቀርተዋል። ክፋት ስለነበረባቸው። ስለዚህ ክፋትን ጠልተን መልካምነትን እንድንሰራ እግዚአብሔር አምላካችን ይፍቀድልን። ሕሊናን ከመሸጥ እግዚአብሔር ይጠብቀን። ማንኛውም ነገር ሊሸጥ ይችላል፣ ሕሊና ግን አይሸጥም። ሕሊና የሚገዛው ለእግዚአብሔር ነውና። ስለዚህ መነሻ ርዕሳችን በእግዚአብሔር ፊት ክፉን ያደርግ ዘንድ ራሱን ሸጠ። ራስን ከመሸጥ እግዚአብሔር ይጠብቀን። ይሁዳ መጀመሪያ እግዚአብሔርን ከመሸጡ በፊት ራሱን ሸጦ ነበር። ራሱን ከሸጠ በኋላ ለማን? ለሰይጣን ራሱን ከሸጠ በኋላ እንደገና እግዚአብሔርን በ30 ብር ሸጧል። ስለዚህ ራስን መሸጥ ብዙ ጉዳት አለው። ከብዙ ጉዳት ለመጠበቅ ደግሞ ራስን መሸጥ ሳይሆን ራስን መግዛት፣ እውነትን መግዛት፣ እውነትን ግዛት እንጂ አትሽጣት ይላል መጽሐፈ ምሳሌ 20:23 ላይ፣ እውነትን ግዛት እንጂ አትሽጣት። ስለዚህ እውነትን እንግዛ፣ ራሳችንን እንግዛ። ክርስቶስ በልባችን ይስፈን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑለ ባሕርይ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ዛሬም ዘወትርም የተመሰገነ ይሁን። እንግዲህ ብዙም ባላሰብኩበት።
ብዙም ባልተዘጋጀሁበት ሁኔታ ነው አብረን የቆየነው። እንግዲህ ይቅርታ ጠይቃችኋለሁ። ባላሰብነው ነገር ያላሰብነው ስለተፈጠረ ነው። እንግዲህ ትምህርቴን እዚህ ላይ እጨርሳለሁ። የቅዱሳን አምላክ እግዚአብሔር አምላካችን ከሁላችን ጋር ይሁን። እናታችን ድንግል ማርያም ሁላችንንም በምሕረትና በቸርነት ሁላችንንም በምሕረት ዓይን ትመልከተን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።